አሁን ነገሮች በእጅጉ ተወሳስበዋል። መቋጠሪያ ውላቸው መፍቻ ገመዳቸው ከሚባለውና ከሚነገረው በላይ አሳሳቢም ሆኗል። የሩሲያና የዩክሬን ጦርነት ከበርካታ ውትወታና ሙከራ በኋላ የሁለቱ ሀገራት ተወካዮች በቤላሩስ ውይይትና ንግግር ቢቀመጡም ቅሉ የሚጠበቀውን ያክል ግን ውጤት ማስመዝገብ አልቻሉም። በሌላ በኩል አሜሪካና ምዕራባውያን ሩሲያ ላይ እስካሁን ታይቶ የማይታወቅ የማዕቀብ ክምርን ቆልለውባታል። ሞስኮም ከ30 በላይ ሀገራት የአየር ክልሏን እንዳይጠቀሙና የትኛውንም አይነት በረራ እንደማታስተናግድ አስታውቃለች የሚለው ታስ የዜና ወኪል አሁን በሞስኮና በምዕራባውያኑ መካከል ያለው ፍጥጫ እጅጉን አይገመቴና አስፈሪ እየሆነም ሄዷል ይላል። በእርግጥ በሩሲያና ዩክሬን መካከል የተፈጠረው ጦርነት አሁን በዓለም አቀፍ ደረጃ ምን ያመጣ ይሆን የሚለው ሌላ ስጋት፣ ሌላ ፈተናና እንቅልፍ የነሳ ጉዳይ ሆኗል ይላል ዘ ግሎባል ታይምስ። የፖለቲካ ጉዳይ ተንታኙ ሊጋሚን አርሻቪ እንደሚሉትም የሞስኮ ኬቭ ጦርነት አሁንም አፋጣኝ መፍትሄ ካልተዘየደለት ዓለም ወደ ለየለት የጎራ ጦርነት መዘፈቋ አይቀሬ ነው በማለት አውሮፓውያን ከያዙት ጽንፍና አቋማቸው ማፈግፈግ አለባቸውም ሲሉ ይመክራሉ። ሞስኮ ታይምስ ክሬምሊንን ጠቅሶ ባሰፈረው ዘገባው ሩሲያ ምዕራባውያን ለጣሉባት ማዕቀብ ጠንካራና የአጸፋ እርምጃዎቿን እንደምትሰጥም አሳውቃለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ዋሽንግተንና አጋሮቿ በሩሲያ ላይ ለጣሉት ታይቶ የማይታወቅ የኢኮኖሚ ማዕቀብ ፈጣንና አጸፋዊ ምላሽ እንደምትሰጥም አረጋግጠዋል። ለዚህም ፕሬዝደንት ቭላዲሚር ፑቲን ይህ ሁለገብ ማዕቀብ ሀገራቸው ላይ የሚያሳድረውን ጫናና መቋቋም ስለሚቻልባቸው ሁለገብ አማራጮችም ጭምር ከካቢኔያቸው ጋር ስለመወያየታቸውም ተመላክቷል። በሌላ በኩል የማዕቀቡ ጋጋታ አላረካቸው ያሉት አሜሪካና ኔቶ እንዲሁም ምዕራባውያን ዩክሬንን በጦር መሳሪያ ለመደገፍ ትላንት ተማምለዋል። የዘጋርዲያኑ እዝራ ታስኪን ባሰፈረው ሀተታ ኔቶ ጸረ ታንክና የአየር መቃወሚያ ሚሳይሎችን እንደሚሰጥ አሳውቋል። የአውሮፓ ህብረትም ከ550 ሚሊዮን ዶላር በላይ የሚያወጣ የጦር መሳሪያና የጦር ጀቶችን እስከ መደገፍ ውሳኔን አሳልፏል። አሜሪካ ጸረ ታንክ መሳሪያዎችን ጨምሮ 350 ሚሊዮን ዶላር ድጋፍ እንደምታደርግ አንቶኒዮ ብሊንከን ሲያሳውቁ፣ ብሪታንያ፣ ስዊድን፣ ጀርመን፣ ፈረንሳይና ሌሎችም ለዩክሬን የጦር መሳሪያና የተለያዩ የጦር ጀቶችን ለኪየቭ እንሰጣለን ብለዋል። ይህን ተከትሎም አሁን ነገሮች እጅግ አሳሳቢ ደረጃ ላይ ደርሰዋል እየተባለም ነው። በእርግጥ አዎ አሳሳቢ ናቸው። ማንም በዚህ ጦርነት እጁን እንዳያስገባ ማስጠንቀቂያ ያስተላለፉት የቀዩ ቤተ መንግስት አለቃ ፕሬዝደንት ቭላዲሚር ፑቲን በትዕዛዛቸው መሰረት በዓለም አሉ የሚባሉ የሞስኮ ሚሳይሎች አፈሙዛቸው ተወልውሎ የቁልፉን መጫን ብቻ ይጠባበቃሉ። እናም ከወዲህ የሩሲያ አስፈሪውና 16 የኑክሌር ሚሳይሎችን ያዘለው ኢላማውንም በየትኛውም የመሬት ጫፍ ላይ በ5 ደቂቃዎች ውስጥ 60 ኪሎ ሜትር ራዲየስን የሚያጠፋው SS 1 እና 2 እስከ 400 ኪሎ ሜትር ራዲየስን የትኛውንም ኢላማውን የሚመታውና ሚሳኤል የሚያመክነው S 400 እንዲሁም የህዋን ስነ ምህዳር ማዛባት እስከሚችለው ሃውክ ሃይፐርሶኒክ ግዙፍ ሚሳኤል እስከ አጭርና መካከለኛ ርቀት ተምዘግዛጊ ሚሳኤሎች በየአቅጣጫው ተወጥረውና ተጠምደው የቀጭኑን ሽቦ መልእክት ብቻ እየተጠባበቁ ናቸው። ከዚህ በላይ ምን አስፈሪ ነገር አለ ይላሉ የአትላንቲክ ካውንስሉ ፕሮፌሰር እርማን ታሸር ሳቬራ። እርግጥ ነው አሁን እልህ ውስጥ ያሉት አውሮፓውያን ከጸጥታው ምክር ቤት እስከ መንግስታቱ ድርጅት ጠቅላላ አስቸኳይ ስብሰባ እንዲጠራ እያደረጉ ናቸው የሚሉት የኤስያና የአውሮፓ ስትራቴጂክ ትብብር ማዕከል ዳይሬክተሩ ማዶዝ ታላን አፍጋንን ሲወሩ፣ ኢራቅና ሶሪያን ሲያፈራረሱ፣ ሊቢያና የመንን እንዳልነበር ሲያደርጉ እንዲህ አይነት አስቸኳይ ስብሰባ ይቅርና የሚዲያ ሽፋን እንኳ በአግባቡ አልተሰጣቸውም ነበር። አሁን አውሮፓውያን በቃላት የማያስፈራሩት በተግባርም ሊጋፈጡት የሚፈሩት ትልቅ አደጋ ተደቅኖባቸዋልም ይላሉ። በጀምስ ፋውንዴሽን ዩኒቨርሲቲ የራሻ ወታደራዊ ጉዳዮች ተመራማሪውና ዳይሬክተሩ ዶክተር ካን ካስፖግሉ TRT ላይ ባሰፈሩት ሰፋ ያለ ሀተታቸው ዩክሬን ወደ ምዕራባውያን እጇን ከመዘርጋት ይልቅ ወደ ሞስኮ ተማጽኖዋን ብታሰማ ምናልባትም ውጊያው ጋብ ሊል አሊያም ሊቆም ይችል ይሆናል። በእርሳቸው ገለጻ ሩሲያ ጦርነቱና ውጊያውን ገና አልጀመረችውም። ይህ የሁሉንም የልብ ትርታ ለማዳመጥ የተጀመረ እንጂ በትክክል ሞስኮ ጦርነት ውስጥ ከገባች ጦርነቱ ምናልባትም 6 ሰዓታትን እንኳ ሊፈጅ አይችልም ይላሉ። ምክንያቱም ሀገሪቱ ሩሲያ ናትና በማለት አስፈሪውን First Guard Tank Army ን ለዚህ ምሳሌ አድርገውም ያስቀምጣሉ። ሞስኮ የ1973ቱን የአረብ እስራኤል አይነት የጎላንና የሲናይ አካባቢዎችን የተቆጣጠረችበትን አካሄድ ብቻ ነው እየተከተለች ያለችው ሲሉም ይጠቁማሉ። ዶክተር አማንዱ ማክሲያንም በአውሮፓውያን ዘንድ አይሆንም የሚባል ነገር ፍጹም የለም። በተለይም በቆፍጣናው መሪ ልብ ውስጥ ምን አለ፣ ምንስ ሊደረግ ይችል ይሆን የሚለው እጅግ አሳሳቢ ሆኖባቸዋልም ይላሉ። አሜሪካ መራሹ አውሮፓ ከሞስኮ ጋር መነጋገሩ ለችግሩ ብቸኛ መፍትሄ ሊሆን እንደሚችልም ደጋግመው ከትበዋል። በሲድኒ የዓለም አቀፍ ግንኙነት ፕሮፌሰሩ ግራም ጊል እንደሚሉት ጥያቄው ፕሬዝደንት ቭላዲሚር ፑቲን የመጨረሻ ግባቸው ምን ይሆን የሚለው መሆኑን በማንሳት ሰውየው የረጅም ጊዜ እቅዳቸው ይላሉ ታላቋ ሶቪየት ህብረትን ለመገንባት እነ ሞልዶቫና ካዛኪስታን እንዲሁም ሌሎች ሀገራትንም የማሳመን ተግባራቸውን ሊገፉበት ይችላሉ። ያ ደግሞ ለዋሽንግተንና ደጋፊዎቿ እጅግ አደገኛ አካሄድ ነው። ለሞስኮ ደግሞ ፍጹም ለድርድር የማይቀርብ ታላቅ የመሆን ጥያቄ። አሁን ዩክሬን እንደ የመን የሀያላን የሚዛን ማስጠበቂያ የመሆኗ ነገር እውን እየሆነ ይመስላል የሚለው የስትራቴጂ ጉዳዮች ተመራማሪው ጆን ዴኒ በተለይ የቤላሩስ ከሩሲያ ጎን መቆም አውሮፓን አስደንግጧል፣ አስጨንቋልም ጭምር። እናም የቀዩን ቤተ መንግስት አለቃ ፕሬዝደንት ፑቲንን የማዕቀብ ጋጋታ ከማንበርከክ ይልቅ ወደ እልህ መንገድ ሊገፋቸው ይችላል። በተለይም አውሮፓ ከተጋላጭነቱ አንጻር ክሬምሊንን ለድርድር አጥብቃ ደጅ ልትጠና ይገባል ሲሉም ይመክራሉ። ዩክሬን ፈቃደኛ የውጭ ኃይል ተዋጊ ወታደሮች ወደ ሀገሯ እንዲገቡ ጥሪ ማቅረቧ ምናልባትም እነኛን አስፈሪዎቹና ደምሳሽ የሚባሉትን SS 18 እና SSN 30 አውሮፓውያኑ ሰይጣን የሚሏቸውን ሚሳኤሎች መተኮስ እንዳያፋጥነውም ከወዲሁ አስፈርቷል እየተባለም ነው።